እንዴ ዘሜ እዚህ ሆነ ነው እንዴ? ቁርስ እየበላ ነው።
ቁርስ እየበላ ነው ነው ያልሽኝ?
አዎ። ምን ነው? ምን ይጨመርልን?
ኧረ መጀመሪያስ ምን አደረጉበትና አታዩም እንዴ? ባዶ ሳህን ከመሆኑ ምን ቀረው?
ነገሩ በዚህ ኑሮ ውድነት በቀን አንዴ እንኳን መብላት የሚከብደን ነው የሚመስለው። እነሱ አስበውልህ ሳይሆን አይቀርም አንድ እንጀራ ሶስት ጊዜ እንድትበላ ብለው ነው።
የምርሽን ነው ወይስ እየቀለድሽ?
በራብ ቀልዳለ እንደዛ ነው።
እና የምንከፍለው ፍራንክ አልበቃ ካላቸው ጨምሮ አይሉንም እንዴ?
ለነገሩ የዘመኑ ነጋዴዎች እኮ ሂሳብ ሲጨምሩ እንኳን አስተካክሎ አይደለም፣ ብሩን ይጨምራሉ፣ መጠኑን ደግሞ ያሳንሱታል። አስቡት።
በስመ አብ! ኧረ ይቅር በላቸው። የሰውን የላብ ውጤት እየቀነሱ ለእነሱ ኃጢአት ነው።
በጣም የእውነት በጣም።
እኔ የምልህ ሞገስ፣ በዚህ ዘመን ሶስት መሰረታዊ ነገር ጠቀስ ብትባል መቼም መጠለያ፣ ልብስ፣ ምግብ ብለህ እንደማትጃጃል እርግጠኛ ነኝ።
እሺ የእኛ ምሁር መሳይ ታዲያ ምን ምን ይመስልሻል?
እኔ ሳስበው የምትል የሚመስለኝ ምን እንደሆነ ታውቃለህ? ሃይማኖት፣ ብሔር፣ ሰልፍ ብለህ እንደምትናገር እርግጠኛ ነኝ።
በይ በይ እዛው በጸበልሽ እኔን ከባለስልጣን ጋር ታነቃቅ እዛው እንደጀመርሽ ላስጨርስ።
አይ ሞገስ፣ እኔ ከስልጣን ውስጥ ቀርቶ ከባለስልጣን ስም እራሱ የለሁበትም። እንዴት አድርጌ ነው ከባለስልጣን ጋር ማነካካ?
በነገርሽ ላይ አሁን አሁንማ ማለት ነው ዘመኑ ሲነካ ሲነካ ያንቀጠቅጠኛል፣ ብርድ ብርዱ ላይ ይለኛል።
ኧረ እባክህ ያንተ ብርድ ደግሞ አያልቅም። ይልቅ ዘመኔ ስትል የእኛም ጓደኛ ዘመኑን ነው አይደል?
አንቺን ብናቅ
አሁን አሁን ግን ሳስበው ቶሎ ማግባትና ምግብ መቋጠር።
ማግባት ነው ያልሽው?
አዎ።
ቀልደኛ።
ምን ነው?
ቀልደኛ። ይልቅ እሱን ተይውና የድሮ ጓደኛችንን ታውቂያለሽ?
እሺ። አዎ።
የሰፈራችን የዙማን ሴት ልጃቸውን ሊያገባ ነው እያሉ የነማዘር ዕድር ሰብሳቢ ሳወሩ ሰማሁ።
ዮኒ ሂሩትን? ኧረ አይሆንም እንዴ፣ አይሆንም በጭራሽ።
አዲስ ነገር አለ እንዴ?
አይ ማለቴ እሷ ገና የኮሌጅ ተማሪ ናት፣ ትምህርቷን ሳትጨርስ ብዬ ነው።
አሃ ግን ለእሷ አዝነሽለት አይመስልም። በመካከላችሁማ የሆነ ነገር አለ።
አይ ምን ለማለት ፈልገህ ነው? ዮኒ እኮ የትምህርት ቤት ጓደኛዬ ነው። ደግሞ ለእሱም ደስ ብሎኛል፣ ያድርግልን። ይልቅ አሁን የነገርከኝ ወሬ በማንም ተማሪ ጆሮ ያልደረሰ ትኩስ ዜና ነው የነገርከኝ።
አንቺንም ለመስማት ጆሮዬን አቁሜ ነው የምጠብቀው።
አይደለም ጆሮህን አቆመ አንገትህን ብታስረዝም እንኳን ትምህርት ስራ፣ ትምህርት ስራ ሲያምር ይቀራል። እሺ
እናያለን። እሱ
በል በል እንግዲህ ቻው።
ካልሽሽ እንብላ እንዳልሽ ያው እያየሽው ነው ምግቡን።
በል እንግዲህ በል እናንተም ከበቃ ራሱ።
እሺ በቃ ቻው።
ልቤ አንተ ገዳም የፍቅር ገዳም ገዳም የፍቅር ገዳም ልቤ አንተን አይከዳም። ገዳም የፍቅር ገዳም ገዳም የፍቅር ገዳም ልቤ አንተን አይከዳም። ገዳም የፍቅር ገዳም ልቤ አንተን አይከዳም። ገዳም ልቤ አንተን አይከዳም። ገዳም የፍቅር ገዳም ልቤ አንተን አይከዳም። ገዳም የፍቅር ገዳም ገዳም የፍቅር ወይኔ እኔ ሞገስ እንዴት ነህልኝ?
ለነገሩ የሚኖረንና ያለን እኮ ከሰልፍ ውጭ ሁሉም ህልም አልባ ቅዠት ነው። ያናቃቂዎቻችን ምናባዊ ባለሀብትነት መሆኑ እኮ ነው።
አይ የኛ ነገር ግን አንዳንዴ አይሰለችም?
በጣም ይሰለቻል። የሃይማኖቱን እንጃ እንጂ ሰልፍ፣ ሰፈርና ብሔሩ የዕለት ተቀን ስራችን ሁላ እየመሰለኝ ነው። አንዳንዴ እኮ ሳንሰለፍ በታክሲ ስንሄድ ዛሬ ሰላም አይደለም እንዴ ብለን እንጠይቃለን። በጣም እኮ ነው የሚገርመው።
በጣም ይገርማል። እውነቱን እኮ ነው። የተገለበጠ ተግባርና ውጤት እየኖሩ።
እውነት ነው።
ለማንኛውም አንቺ ወሬሽ አያልቅም እባክሽ።
ይሄ እኮ የወሬ ማለቅ አለማለቅ ጉዳይ አይደለም። ይሄ የራሳችን የግል ችግራችን ጉዳይ እያወራን መሰለኝ። አንተ ደግሞ አንዳንዴ ታከራለህ።
ግን ቢሆንም አንዳንዴ ይሰለቻል። ድምፅሽ ደግሞ ምንድን ነው ዛሬ እባክሽ?
ትናንት በእናትህ ጠጣውና ይገርምሃል ማለት ነው። ትንሽ ራሴ ህማመመኝ፣ ጉሮሮዬንም ታመመኝ።
እኔ እኮ አንቺ ደስ የምትይ ማለት ነው።
እሺ።
ራስሽን አሞሽ ራሱ በዘፈን ነው የምታሳልፊው።
እና በምን ልደበር?
እስኪ እባክሽ ሆነ
እንደዚህ እያደረኩ
አቦ ይመችሽ እባክሽ።
ምነው?
በጣም ነው የምወደው።
እኔ ራሱ እንዴት እንደምወደው
ገዳም የፍቅር ገዳም ልቤስ አንቺን አይከዳም፣ ስሜት ፍቅር ይልሻል አንቺስ ምን አስበሻል? ገዳም ነሽ ገዳም ገዳም ነሽ ገዳም ልቤ አይወላውልም ስሜቴ አንቺን ሳይል አይውልም። መውደዴ ገደብ የለውም ማፍቀሬም ባንቺ ችዬ አልገልጸውም። ፍቅር የእውቀት ሚስጥር ታላቅ ቁም ነገር የሌለው ወደር ገዳም የፍቅር ገዳም ያላንቺ አይከዳም አካሌ ቤቴ አይወላውልም ስሜቴ አንቺን ሳይል አይውልም። ፍቅሬ ገደብ የለውም ማፍቀሬም ባንቺ ችዬ አልገልጸውም። ፍቅር የውበት ሚስጥር ታላቅ ቁም ነገር የሌለው ወደር ገዳም የፍቅር ገዳም ያላንቺ አይከዳም አካሌ ቤቴ። Wow በጣም የሚያምር ዘፈን ነው።
በጣም።
እንዴት አየሽ?
በጣም የወደድኩት የሚገርም ነው። በእናትህ።
አለ አለ እኮ። ምንድን ነው ደነገጥሽ? ሲመጣ?
አይ ድምፅህን ስሰማ የሆነ ነገር ወረረ። ሳላስበው ደነገጥኩ እንዴ።
የፍቅር ስሜት ስንቀሰቀስኩብሽ አይደል?
አይ በውስጤ መርዝ እንደጠጣ ያክል ሰውነቴን ሸተተኝ፣ አቅለሸለሸኝ።
እባክሽ ተይው። ሁሉ ነገር ሲጀምር ደስ ይላል። ከዛ በኋላ ግን ከመሳቂያና ከመሳለቂያ ነው።
ሰላም ሞገስ፣ ጓደኛዬ ፀጉር ቤት ነችና ፀጉር ቤት እየጠበቀችኝ ነው። ያው አታየውም ፀጉሬ ተንጨባሯል። እና እስኪ በእናትህ እንሰራና ልዋል።
አብረን እንዴ?
አይ የሴቶች ፀጉር ቤት ነው የምትለይ እና እንዳይደብርህ።
ብቅ በይና እንገናኛለን። በይ በቃ ይመችሽ።
Bye በቃ።
ሄለን ግን የዛሬ ሰላምታ ሩቅ ያለን ፍቅር አቀባበል እያደረግሽ ይመስላል።
በአሁኑ ሰዓት እኮ ያልጨመረው ፍቅር ብቻ ነው። እሱም በነጋዴዎች ቁጥጥር ስር ገብቶ ቢሆን ኖሮ ፍቅር ራሱ የኔ ስደተኛ ሆኖ ነበር። አይገርምም?
እንደው አርጎ ብን ብሎ ቢሰደድ እኮ ጥሩ ነበር። ከውጭ የፈረንጅን ፍቅር እኮ import እናደርግ ነበር።
ፍቅር እንኳን import፣ ኧረ አይሆንም። ለምን መሰለህ? ምናልባት ጥላቻና ሴራ ሊያደርጉበት ይችላሉ። በእርግጥ የሚልኩ አይጠፉም። ግን ቢልኩ ጥላቻና ሴራ በእሱ ተለውሶ ነው የሚመጣው። አይ አይሆንም፣ ይቅር።
ኧረ አንቺ ልጅ ትንተና በስመ አብ ያልነገርሽኝ ግን ድብቅ እውቀት ሳይኖርሽ አይቀርም።
አጭበርባሪ፣ አስመሳይና ሰነፎች ብቻ ናቸው።
ይህ እኮ አሪፍ የሚገርም ሁኔታ እኮ ነው። እኛ እኮ ሰዎችን በስራቸው ነው ማንነታቸውን የምንለካው።
እኮ ዝቅ ብሎ በመስራት ከፍ ብሎ መኖርን መለማመድ መቻል አለብን።
ኧረ ፍልስፍና የዶክተር አዶኒ አባባል።
አዶኒ ደግሞ ማነው?
አላቆም እያልሽኝ ነው?
አላውቅም።
እሳት የተፈጠረው ሁለት ሴቶች ሲቆጫጨሩ ነው ያለው። አታውቂም?
ኧረ ልኖርበት፣ በሳቅ ጎሮሮዬን አታቁስለው።
ለነገሩ አንቺ የመጽሐፍ ማንበብ ድርቀት ሲያጋጥም ሳትሆን
ሳቅ ይገላል እንጂ አያቆስልም።
የት አለ ያንቺ ሞት ስትገለብጪ ሟች ለስጋ ባዶ ነው አይታየው ስባል አልሰማሽም?
አንድ ነገር መጀመር እንጂ መጨረስ አታውቅም። አረዘምከው እኮ።
እኮ እንደሆነም እንደሚያሳዝነኝ ታውቂያለሽ። በዚህች ዓለም ላይ እኮ የሚጀመር ነገር እንጂ የሚያልቅ ነገር የለም። ኧረ እንደውም ከዚህ በላይ ማውራት እንደው መደናቆር ነው። ለምን ወደ ቤታችን አንሄድም እንዴ?
እንዴ ማን ደንቆሮ ንግግር አማረብኝ ብለህ ያወክ መስሎ ጅብ በማያውቀው ሀገር ሄዶ አለች አያቴ።
ሜሪ።
ወይ።
ዮኒ ሊያገባ እንደሆነ ሰማሽ?
ለማን ነው የሚድሩት?
ኧረ እባክሽ ሜሪ ታሪክ አታበላሽ። ወንድ ልጅ ለማን ነው የሚድሩት አይባልም፣ ማንን ነው የሚድሩለት ነው የሚባለው።
አማርኛ ምሁሮች አማርኛውን ትተሽ መረጃው የማን ነው እያልኩሽ ነው ያለሁት።
የማያልቅበት የዘመኑ ነው መረጃውማ።
እሱ ደግሞ በትርፍ ሰዓቱ ተጨማሪ ድለላ ስራ ጀመረ እንዴ? እንደ ታታሪ ገበሬ ልክ በክረምት ዘሩን እንደሚዘሩት ወሬ መበተን ይወዳል።
ብታይ ደግሞ የሚያገባት የናጠጠ የባለ ሀብት ልጅ ናት አሉ። ያደለው እንደ የባለ ሀብት ልጅ ያገባል፣ ያላደለው ደግሞ የባለ ሀብት ልጅ ወሬ አቀባይ ይሆናል።
አሽሙር መሆኑን የባለ ሀብት ልጅ አልፈልግም፣ ነፃነቴ ይበልጥብኛል። በውበት ደግሞ እኛ እንደምንበልጥ መቼም ታውቂያለሽ።
ዛሬ ግን ጠጥተሻል ወይ ጠጥተሻል?
ጠጥቻለሁ።
እየተቆጣሽኝ እኮ ነው።
ጠጥቻለሁ። ድምጼ ተዘጋጅቶልሽ?
እሱማ እያየሁ ነው።
ትናንት ቀወጥ።
አይ ጥሩ አይደለም።
እስኪ አንዳንዴማ ከኔ ጋር እየሄድሽ ምናምን ተደነቂ።
እኔ ከአንቺ ጋር? ኧረ እንዳንቺ ከመሆን ይቅርብኝ። ምን ነው አልገባኝም ግን።
ያው አላ እንደ አይነት ነገር አላማረኝ ቀረ።
ቢቀርብኝ ይሻላል። እኔ የምልሽ ሜሪ፣ ምንድን ነው ግን እንደዚህ ያደረገሽ?
ሄድሽ የኔ ቆንጆ እንዲገባሽ እየሄድን ብናወራ ይሻላል። ነይ ተነሽ።
እሺ ካልሽ እንግዲህ።
ሄሉ ከዚህ በላይ ማለት ክልክል ነው። ዝም።
አንተ ስትናገር አዋቂ መካሪ፣ እኔ ስናገር ተናጋሪ ተሳዳቢ ልትለኝ ነዋ? ጆፌ አሞራ ነህ። እሺ የመጣልህን ሳትመርጥ የምትጥል።
ጆፌ? እኔ ነኝ ጆፌ? ስሚ ልንገርሽ፣ ጓደኛ ስላደረግሽ መናናቅ አመጣሽ። ማቻ አይደለሽም። እሺ ስለማከብር እንጂ። ስሚ ልንገርሽ፣ ጓደኛ ስላደረግሽ መናናቅ አመጣሽ። ድሮም ማቻ አይደለሽም። እሺ እኔ ሰው ስለማከብር እንጂ።
አበዛኸው፣ በጣም በጣም አበዛኸው። እሺ በጣም አበዛኸው።
ምን ልትሆኚ?
ጀና እኮ ምንም አታመጣም።
ተው ተው፣ በድሉ ተው። አንተ ምን እየሰራ ነው? ከማን ጋር እንደተጣላ ግን ታውቀዋለህ?
የምትናገረው ነገር ጭራሽ አታውቅም። አይምሮ የሚነካ ነገር እኮ ነው የምትናገረው። እንዴት ስብዕና እኮ ነው ያንቋሽሽው። እቺ ሰው ክብር የላትም። እሺ
ምንም ብትናገር በዚህ ደረጃ መጣላት በጣም ይደብራል።